የመጨረሻው ትንቅንቅ። ጸሐፊ ሪክ ጆይነር፣ ትርጉም ሰለሞን አሰፋ፣ ተራኪ ካሱ ቦስተን። የዚህ መጽሐፍ በትረካ መልክ ለአድማጮች የቀረበበት ዓላማ በዚህ በመጨረሻው ዘመን የምትገኘው ቤተ ክርስቲያን እንዲሁም አገልጋዮቿ የልዩ ልዩ ችግሮቻችንን መነሻዎችና መፍትሄዎችን እንድናውቅ የሚያደርግ ሲሆን ክርስቲያኖች፣ የቤተ ክርስቲያን መሪዎችና አገልጋዮች ሊያደምጡት ይገባል እላለሁ። ይህ ትረካ ተከታታይ ክፍሎች ያሉት ስለሆነ ሁሉንም ክፍሎች ከክፍል 1 ጀምሮ እንዲደርሶት subscribe የሚለውን ይጫኑ ዘንድ በታላቅ ፍቅር እጠይቆታለሁ። አመሰግናለሁ። ክፍል 12፣ የንስሮቹ መመለስ። ከአድማስ ማዶ አቅጣጫ ታላቅ ነጭ ደመና ወደ እኛ እየመጣ እንደሆነ ስመለከት በውስጤ የሆነ ተስፋ ተቀሰቀሰ። የፀሐይዋ መውጣት የሌሊቱን ጨለማ ሲገፋው ወዲያውኑ አካባቢው በተስፋ ተሞላ። ደመናው እየቀረበ በመጣ ጊዜም ከሕይወት ዛፍ ላይ እየተነሱ የሚበሩ ታላላቅ ነጫጭ ንስሮችን አየሁ። ንስሮቹም በእያንዳንዱ የተራራው ደረጃ ላይ ከተሰለፉት አርበኞች ጎን ቦታ ቦታቸውን በመያዝ ተራራው ላይ ማረፍ ጀመሩ። የንስሮቹ በዚያ ቦታ መገኘት በጣም ስላስደነቀኝ አጠገቤ መጥቶ ያረፈውን ንስር ትኩር ብዬ በጥንቃቄ ተመለከትኩት። ንስሩም በሚዋጉ ዓይኖቹ በጥልቀት ሲመለከተኝ ከእርሱ ምንም ነገር መደበቅ እንደማልችል ተረዳሁ። ዓይኖቹን ሳያቸው ብርድ እንደያዘው ሰው እስክንቀጠቀጥ ድረስ በጣም ቁጡና አስፈሪ ነበሩ። ንስሩም ከአፌ ቃል አውጥቼ ጥያቄ መጠየቅ ከመቻሌ በፊት እንዲህ አለኝ። እኛ ማን መሆናችንን ማወቅ ትፈልጋለህን? እኛ ለዚህ ሰዓት ተጠብቀን የተሸሸግን ነቢያቶች ነን። መለኮታዊ ኃይል ያላቸው የጦር መሳሪያዎች ለተሰጣቸው ሰዎችም ዓይኖች ነን። ጌታ ያደረጋቸውን ነገሮችና ጠላትም በእናንተ ላይ ሊያደርገው ያቀደባችሁን ሁሉ እንድናይ ተደርገናል። ሁላችንም ምድርን በሙሉ አሰስናት። ስለ ጦርነቱ ማወቅ የሚያስፈልገውን ነገር ሁሉ አውቀናል አለኝ። እኔም በጣም በቁጣ ሆኜ ታዲያ የተካሄደውን ጦርነት አላያችሁምን? ተማርከው የተወሰዱትን እነዚያን የእምነት አርበኞችንስ እንዴት ልትረዷቸው አልቻላችሁም? ስል ጠየቅኩት። በእርግጥ ሁሉንም ነገር አይተናል። እርዳታ እንድናደርግላቸው ቢጠይቁን ኖሮ ልንረዳቸው እንችል ነበር። ወደ ኋላ እንዲያፈገፍጉ፣ እንዲረጋጉና አርፈው እንዲቀመጡም በመንገር ልንረዳቸው እንችል ነበር። ይሁንና ጦርነቶቹ ውስጥ ገብተን መዋጋት የምንችለው ግን አብ ሲያዘን ነው። ልንረዳቸው የምንችላቸውም በእኛ የሚያምኑትን ብቻ ነው። የነቢይን ወይም የእኛን አገልግሎት ጥቅም ማግኘት የሚችሉት እኛን እንደ ነቢይ የተቀበሉን ብቻ ናቸው። እነዚህ አርበኞች እናንተ የለበሳችሁትን መጎናጸፊያ ገና አላገኙም። መጎናጸፊያው ስለሌላቸውም የእኛን ማንነት ማወቅ አይችሉም። እዚህ ቆስለው ያሉትን ጨምሮ ገና ያላወካቸው ሌሎች ሁላችንም አንዳችን ለአንዳችን እናስፈልጋለን አለኝ። ከንስሩ ጋር እየተነጋገርኩ እያለሁ እንደ እርሱ ማሰብ ጀመርኩ። ከዚህ አጭር ውይይት በኋላም የንስሩን ልብ ጠልቄ ማየትና እርሱ እኔን እንዳወቀኝ እኔም እርሱን ማወቅ ቻልኩ። ንስሩም ይህን ተገንዝቦት ስለነበር እንዲህ አለኝ። ምንም እንኳን በጣም ያደጉ ባይሆኑም አንዳንድ የእኛ አይነት ስጦታዎች አሉህ። ይሁንና ብዙም አልተጠቀምክባቸውም። እኔ በዚህ የተገኘሁት በአንተና ሌሎች አንተን በመሰሉ ሰዎች ውስጥ ያሉትን እነዚህን ስጦታዎች ለመቀስቀስና እንዴት እንደምትጠቀምባቸው ላስተምርህ ነው። ግንኙነታችንም በዚህ መንገድ እውን ይሆናል። ሁላችንም ለድን የሚያበቁንን በርካታ ታላላቅ ድሎችን እንዳጣናቸው ላለመጥቀስ እርግጠኛ መሆን አለብን። አለበለዚያ አላስፈላጊ ለሆኑ ጥፋቶች ሰለባ እንሆናለን አለኝ። እኔም ከየት ነው የመጣኸው ስል ጠየቅኩት።
ንስሩም የምንበላው እባቦችን ሲሆን ምግባችንም ጠላት ነው። ምግባችን የሚመጣው የዲያብሎስን ሥራ ማፈራረስ የሆነውን የአብን ፈቃድ ከማድረግ ነው። የምንበላው እያንዳንዱ እባብ ራእያችን እንዲጨምር ሲረዳን፣ የምናፈራርሰው እያንዳንዱ የጠላት ምሽግም ይበልጥ ከፍ ብለን እንድንበርና ረዘም ላለ ጊዜም በአየር ላይ እንድንቆይ የሚያበረታን ነው። የመጣነው የኀፍረት እባቦች ከሚበሉበትና ብዙዎችን ወንድሞችና እህቶችን አስሮ ከያዛቸው ድግስ ላይ ነው። እነዚህ ወንድሞችህና እህቶችህ መንገዱን እንዲመሯቸውና ከጠላትም የመልሶ ማጥቃት ጥቃት እንዲጠብቋቸው ከኋላ ትተናቸው ከመጣናቸው ንስሮች ጋር እየመጡ በመሆናቸው በቅርቡ እዚህ ይደርሳሉ አለኝ። እነዚህ ንስሮች ስለ ራሳቸው እርግጠኞች ቢሆኑም ትምክህተኛ ግን አልነበሩም። ማን እንደነበሩና ምን ያደርጉ ዘንድ እንደተጠሩ ያውቁ ነበር። እኛንና ወደፊት ሊሆን ያለውን ያውቁ ነበር። በራስ መተማመናቸው እኔን ከእኔ በበለጠም አሁን በዙሪያችን የተገኙትንና የቆሰሉትን ሁሉ የሚያጽናና ነበር። በጣም የደከሙት ከንስሩ ጋር ያደረግኩትን ውይይት በቅርቡ ሆነው ያዳምጡ ነበር። የጠፋ ልጃቸውን ያገኙ ወላጆች ልጃቸውን በስስት እንደሚያዩት ይመለከቱኝ ነበር። ንስሩ ጠላት ያቆሰላቸውን ሲመለከት ፊቱ ተለዋወጠ። ክንፎቹንም ዘርግቶ በማራገብ በቆሰሉት ላይ ቀዝቀዝ ያለ የሚያነቃቃ ለስላሳ ነፋሻማ የነፋስ ሽውታ በእርጋታ ያራግብላቸው ጀመር። ይህ ነፋስ ከሌላው የነፋስ ሽውታ የተለየና በፍጹም ከዚህ በፊት ተሰምቶኝ የማላውቀው ነፋስ ነበር። በዚህ በእያንዳንዱ የነፋስ ሽውታም ኃይልና የአእምሮ ብሩህነትን እላበስ ነበር። የቆሰሉትም ወዲያውኑ ፍጹም ትሕትና በተሞላ አኳኋን ቆመው እግዚአብሔርን ሲያመልኩ ሳይ እንባዬ ፈሰሰ። እንደገናም እነዚህ በዚህ ደረጃ ላይ ተወስነው የቀሩት ወገኖች ተራራውን እየወረድን ስላለነው ለእኛ በጣም ደካማና ሞኝ ቢመስሉንም በመከራ ውስጥ አልፈው የዳኑና ከእኛ በበለጠ ታማኝነታቸውን የጠበቁ ነበሩ። እግዚአብሔር ከክፉ ጥቃት ስለጠበቃቸው እነርሱም በታላቅ ፍቅር ወደውታል። ስለዚህ እነርሱን አንቋሽሼ በማየቴ ከባድ ኀፍረት ተሰማኝ። አንጋጥቼ ወደ ተራራው ጫፍ ስመለከት ሁሉም ንስሮች ክንፎቻቸውን በእርጋታ ያራግቡ ነበር። ተራራው ላይ ያለው እያንዳንዱ ሰው እነርሱ በክንፋቸው በሚያራግቡት ለስላሳ ነፋስ እየተነቃቃ ጌታን ማምለክ ጀመረ። መጀመሪያ ላይ በተለያየ የተራራው ደረጃ ላይ የነበሩት ሰዎች በሚያቀርቡት አምልኮ መካከል የሚሰማው የኅብረ ዝማሬው ድምፅ የተዘበራረቀ ነበር። ይሁንና ከጥቂት ቆይታ በኋላ ግን እያንዳንዱ ደረጃ ላይ የሚገኘው ሰው ፍጹም በሆነ የድምፅ ውህደት ይዘምር ጀመር። በምድር ላይ ፈጽሞ እንደዚያ ያለ የተዋበ ኅብረ ዝማሬ ሰምቼ ስለማላውቅ ይህ ዝማሬ እንዲቆም በፍጹም አልፈለግኩም ነበር። ወዲያውኑም ይህ አምልኮ በኤደን ገነት የአትክልቱ ስፍራ አውቀው ከነበረው አይነት አምልኮ ጋር ተመሳሳይ እንደሆነ ተገነዘብኩ። ይሁንና ይህኛው ግን ከዚያኛው በበለጠ ሙሉና የበለጸገ ሐሳብ ያለው ነበር። እንዲህ ይበልጥ የተዋበ የመሰለበት ምክንያትም ተራራውን ከበውት በያዙት ጠላቶቻችን ፊትና ይህን በመሰለ ጨለማና ክፋት ተከበን እናመልክ ስለነበረ እንደሆነ ነው የተረዳሁት። ይህ አምልኮ ለምን ያህል ሰዓት እንደቆየ ባላውቅም መጨረሻ ላይ ግን ንስሮቹ ክንፎቻቸውን ማራገባቸውን ሲያቆሙ አምልኮም ቆመ። በዚህን ጊዜ ከእኔ ጋር ይነጋገር የነበረውን ንስር አምልኮውን ለምን አቆማችሁት ስል ጠየቅኩት። እርሱም እጁን ቆስለው ወደ ነበሩትና አሁን ፍጹም ጤነኛ ወደ ሆኑት እያመለከተኝ እነርሱ በመፈወሳቸው ነው፣ እውነተኛ አምልኮ የትኛውንም አይነት ቁስል መፈወስ ይችላል ሲል መለሰልኝ። እኔም እባክህ እንደገና ዘምሩ ብዬ ለመንኩት። ይህን ዝማሬ እንዘምረዋለን፣ ሆኖም መቼ እንደምንዘምረው ግን ውሳኔው የኛ አይደለም። ተሰምቶህ የነበረው ቀዝቃዛ ነፋስ እርሱ መንፈስ ቅዱስ ነው። መሪያችን እርሱ እንጂ እኛ እርሱን አንመራውም። እርሱ የቆሰሉትን ፈውሷቸዋል። ወደፊት ለምናካሄደው ጦርነትም አስፈላጊውን አንድነት ማምጣት ጀምሯል። ወደፊት ስለምናካሄደው ጦርነትም አስፈላጊውን አንድነት ማምጣት ጀምሯል።
እውነተኛ አምልኮ ራስ በሆነው በኢየሱስ ላይ የከበረውን ዘይት ያፈሰዋል። ከዚያም እኛን ከእርሱ ጋርና እርስ በርሳችንም አንድ እያደረገን በአካሉ ሁሉ ላይ ይፈሳል። ከእርሱ ጋር አንድ የሆነ ማንም ሰው እንደ ቆሰለ ወይም እንደ ረከሰ አይኖርም። ደሙ ንጹሕ ሕይወት ያለው ስለሆነ ከእርሱ ጋር ስንጋጠም ወደ እኛ ይፈሳል። ከእርሱ ጋር ስንጋጠም ከሌላው አካሉ ጋር እንጋጠማለን። ያን ጊዜ ደሙ በሁላችንም ውስጥ ይፈሳል። የሰውነታችሁን ቁስል የተፈወሳችሁት ደሙ ለቆሰሉት ብልቶች እንደገና ሕይወትን ማምጣት ይችል ዘንድ በመፍሰሱና ቁስልን በማልበሱ አይደለምን? ሁላችንም አንድ አካል ነንና አንዱ የአካል ክፍል ሲቆስል ያ ክፍል ጤንነቱ ሙሉ ለሙሉ እስኪመለስለት ድረስ ከዚያ አካል ጋር አንድ ላይ መጋጠም አለብን አለኝ። በአምልኮ ውስጥ ያለው የዚህ ታላቅ ደስታ ዝርዝር ትምህርትን ለመረዳት ከባድ ወይም ምስጢር ቢመስልም በጣም መሰረታዊ እንደሆነ ግን አወቅሁ። መንፈስ ቅዱስ በሚንቀሳቀስበት ጊዜ እያንዳንዱ ቃል ምንም ያህል ቀላል ቢመስል እጅግ የከበረ ስለነበር በጣም በፍቅር በመሞላቴ ብርቱዎችን ያረጁ ንስሮችን ጨምሮ ሁሉንም ሰው አቅፌ ለመሳም ፈለጉ። ከዚያም ተማርከው የነበሩትን ኃያላን አርበኞቹን አስታወስኳቸው። ንስሩ ይህንን ቢያውቅም ምንም አልተናገረም። በመጨረሻም በጥንቃቄ አትኩሮ ሲመለከተኝ የጠፉትን መመለስ እንችላለን ወይ ስል ጠየቅኩት። በመጨረሻም ንስሩ አዎን፣ ለአንተ የተሰማህን ነገር ማድረጉ ትክክል ነው። መላው አካል እስካልዳነ ድረስ ፍጹማን አይደለንም። አምልኳችንም ፍጹም አይሆንም። እጅግ በከበረው አምልኮ ውስጥና በንጉሱ ሕልወት መገኘት ውስጥ እንኳን ብንሆን የወንድሞቻችን ምርኮኛ መሆን ንጉሳችንን ስለሚያሳዝነው ሁላችንም አንድ እስክንሆን ድረስ ይኸው ባዶነት ይሰማናል። ሁላችንም በእስራት ውስጥ ላሉት ወንድሞቻችን ብናዝንም ይበልጥ ያዘንነው ግን ለንጉሳችን ነው። ልጆቻችሁን ሁሉ ብትወዳቸውም የበለጠ የምትራሩት ግን ለቆሰለው ወይም ለታመመው ልጃችሁ ነው። ንጉሳችንም ሁሉንም ልጆቹን ቢወዳቸውም ይበልጥ ትኩረቱን የሚስቡት ግን የቆሰሉት ናቸው። የቆሰለ እስካለ ድረስ እርሱም ስለሚቆስል የቆሰሉት ሁሉ እስኪድኑ ድረስ ስለ ስሙ ስንል የጠፉትን ከመመለስ ማቋረጥ የለብንም አለኝ። ክፍል 12 ትረካ በዚሁ ተጠናቀቀ። በሚቀጥለው ክፍል 13 እስከምንገናኝ በዚሁ ሰናበታችኋለሁ። ሚዲያውን subscribe፣ share፣ like በማድረግ ተባበሩ። እግዚአብሔር ይባርካችሁ። ሰላም ዋሉ።